ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
በዛሬው የመረጃ ሰዓታችን ከምንመለከታቸው ርዕሰ ጉዳዮች ውስጥ በትግራይ ያለው የፖለቲካ ቁርቁስ ምክንያት ዜጎች ፍርሃት ውስጥ እየገቡ መሆኑን፣ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ መቀጣታቸውን እንዲሁም በአሜሪካ የመንገደኞች አውሮፕላን ለማረፍ ሲሞክር ከወታደራዊ ሄሊኮፕተር ጋር አየር ላይ በመላተሙ መከስከሱን የሚገልጽ መረጃ እንዲሁም ሌሎችን አካተናል። መልካም ቆይታን ተመኘን። በትግራይ ዜጎች ዳግመኛ ግጭት ይቀሰቀሳል በሚል ስጋት ባለፉት 3 ቀናት ውስጥ ከኢትዮጵያ ንግድ ባንክ ብቻ ከግማሽ ቢሊዮን ብር በላይ ወጪ በማድረግ ሸመታ ላይ መሆናቸውን ዘገባዎች ጠቁመዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ የተሾሙ የተባሉ ግለሰቦች በሚሊሻዎች ታጅበው ትላንት የመቀሌ ኤፍኤም 104.4 ኤፍኤም ሬዲዮ ጣቢያ ለመቆጣጠር መሞከራቸውን ተከትሎ በሬዲዮ ጣቢያው ውዝግብ ተፈጥሮ እንደነበር አይዘነጋም። ታጣቂዎቹ ከዚህ ቀደም በትግራይ ጊዜያዊ አስተዳደር የተሾሙትን የጣቢያው ኃላፊ አውርደው በሌላ ሰው የመተካት እንቅስቃሴ ማድረጋቸውንና የከተማው ፖሊስ ደርሶ ድርጊቱን ማስቆሙ ይታወቃል። የወታደራዊ አመራሮቹ ውሳኔን ተከትሎ ደግሞ ግጭት እንዳይነሳ የሰጉ የመቀሌ ከተማ ነዋሪዎች ገንዘባቸው ከባንክ ማውጣትና ሸቀጦችን መግዛት ላይ ተጠምደዋል መባሉን ዶቼ ቬለ ዘግቧል። ከኢትዮጵያ ንግድ ባንክ የመቀሌ ዲስትሪክት ሰራተኞች እንደተሰማው ከሆነ ከወታደራዊ አመራሮቹ ውሳኔ በኋላ በነበሩት 3 ቀናት ብቻ ከግማሽ ቢሊዮን ብር በላይ ከባንኩ ቅርንጫፎች በደንበኞች ወጪ ተደርጓል። በገበያዎች በተለይም የምግብ ነክ ሸቀጦችን የሚገዛ በዝቷል። የተወሰነ የዋጋ ጭማሪም ይስተዋላልም ተብሏል። በሌላ በኩል በበርካታ ነዳጅ ማደያዎች በተለይም ቤንዚን የሌለ ሲሆን በጥቁር ገበያ ከ270 እስከ 300 ብር አካባቢ ይሸጣል። ይህንን ተከትሎ የትራንስፖርት ዋጋም ተወዷል ሲል የዜና ምንጩን ጠቅሶ ቪኦኤ ዘግቧል። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ መቀጣታቸው ተሰምቷል። የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወስኗል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው ኢያሱ እንዳለ፣ በኮሚሽኑ ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞን ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 32 ንዑስ ቁጥር 1 ህዝባር ሀ እና የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌና በ1996 ዓ.ም የወጣውን የወንጀለኛ ሕግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ መተላለፋቸውን ጠቅሶ ዝርዝር ክስ አቅርቦባቸው ነበር። በዚህም ተከሳሾቹ ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ተከሳሾቹ በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንድ ተከሳሽ አማካኝነት ለባንኩ መቅረቡን ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ የሚታወስ ነው። በዚህ መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦቻቸውን ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለውም።
ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቢ ሕግ አጠቃላይ 3 ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። ፍርድ ቤቱ የምስክሮቹን ቃል መርምሮ በክሱ ዝርዝር የተጠቀሰው የወንጀል ድርጊት መፈጸሙን በአቃቢ ሕግ በማስረጃ ማረጋገጡን ጠቅሶ በአንደኛ ክስ ብቻ እንዲከላከሉ በሙሉ ድምፅ ብይን ሰጥቶ ነበር። ሁለተኛውን ክስ በሚመለከት በሐሰተኛ ሰነድ የተፈጸመ ድርጊት መሆኑ በአንደኛውን ክስ ላይ መገለጹን ተከትሎ በሰበር ሰሚ ችሎት ትርጉም የተሰጠባቸው በተደራራቢነት የቀረቡና ተጠቃለው ሊያስቀጡ የሚችሉ ድንጋጌዎች መኖራቸውን ፍርድ ቤቱ አብራርቶ ሁለተኛውን ክስ ውድቅ በማድረግ በአንደኛው ክስ ብቻ በከባድ አታላይነት ሙስና ወንጀል እንዲከላከሉ ብይን ሰጥቷል። ሆኖም ተከሳሾቹ እንዲከላከሉ በሰጠው ብይን የአቃቢ ሕግ ማስረጃን በተገቢው ማስተባበል አለመቻላቸው ተጠቅሷል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። የሀሳብ ልዩነት ያቀረቡት አንደኛ ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል የሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮ አቃቢ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ ይዟል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን ያቀረቡትን 4 የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው 4 4 የቅጣት ማቅለያ አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወር ጽኑ እስራት በ3 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። በፍርድ ቤቱ በተከሳሾች ላይ የተወሰነውን የጽኑ እስራት ውሳኔን የአዲስ አበባ ማረሚያ ቤት እጃቸው ከተያዘበት ጀምሮ ታሳቢ በማድረግ እንዲያስፈጽም ታዟል ስትል ታሪክ አዱኛ ዘግባለች። ኢትዮጵያ ላይ ጫና እንዲደረግ የግብፅን ጥቅም ለማስጠበቅ ጉቦ የተቀበሉት የቀድሞው የኒው ጀርሲ ሴናተር ቦብ ማኔንዴዝ የ11 ዓመት እስራት ተፈረደባቸው። ቦብ ማኔንዴዝ የግብፅን ጥቅም ለማስጠበቅ የተለያዩ ጥሬ ገንዘቦችንና የአይነት ጉቦ መቀበላቸውን በመረጋገጡ ነው እስራቱ የተፈረደባቸው። በከፍተኛ ደረጃ የአሜሪካን ሕዝብ ከወከለ እንደሳቸው አይነት ካለ ሰው በማይጠበቅ መልኩ ሌላ ሀገርን የመርዳት 16 ክሶች የቀረቡባቸው ማንዴዝ ይህ ቢያንስ 15 ዓመታት ሊያስፈርድባቸው እንደሚገባ አቃቢ ሕግ ክርክር አቅርቦ እንደነበር የቢቢሲ መረጃ ያመለክታል። በተለይ ከግብፅ መንግስት የተቀበሏቸው ጥፍጥፍ ወርቆች፣ ጥሬ ገንዘብና ሜርሴዲስ ቤንዝ መኪና ለወንጀላቸው ማረጋገጫ ተደርጎ ለፍርድ ቤት ቀርቧል። ሜንዴዝ በጠበቃቸው በኩል ቀለል ያለ የማህበራዊ አገልግሎት ቅጣት እንዲጣልባቸው ቢጠይቁም ፍርድ ቤቱ ግን የ11 ዓመታት ጽኑ እስራት ፈርዶባቸዋል። በተያያዘ ሜንዴዝ ከግብፅ መንግስት ጋር በማገናኘት ወንጀል የተሳተፈው ዋኤል ሃና የተባለ ግብፃዊ አሜሪካዊ ነጋዴም ከ8 ዓመት በላይ እስራትና የ1.25 ሚሊዮን ዶላር ቅጣት ተወስኖበታል። በአሜሪካ የመንገደኞች አውሮፕላን ለማረፍ ሲሞክር ከወታደራዊ ሄሊኮፕተር ጋር አየር ላይ በመላተሙ መከስከስ አደጋ ገጥሟል። ትላንት ሌሊት ላይ 60 መንገደኞችንና የአውሮፕላኑን ሰራተኞች የያዘው የአሜሪካ አየር መንገድ የመንገደኞች አውሮፕላን ለማረፍ ሲሞክር ከሲኮርስኪ H60 ሄሊኮፕተር ጋር በአየር ላይ በመላተሙ በዋሽንግተን ዲሲ ሬገን ብሔራዊ አውሮፕላን ማረፊያ አቅራቢያ በሚገኘው ፖቶማክ ወንዝ ላይ ተከስክሶ መውደቁን የፌዴራል አቪዬሽን አስተዳደር ወይም FAA ሪፖርት አድርጓል። ሮይተርስ እንደዘገበው ከሆነ እስካሁን ቢያንስ 2 አስከሬኖች የተገኙ ሲሆን ሁሉም በረራዎች በአውሮፕላን ማረፊያ ቆመዋል። በሕይወት የተረፉ ሰዎችን ለመፈለግ የነፍስ አድን ሰራተኞች ጀልባዎች ይዘው በጆርጅ ዋሽንግተን ፓርክዌይ አውሮፕላን ማረፊያ አቅራቢያ ካለ ቦታ ወደ ወንዙ ላይ አሰሳ እያደረጉ መሆኑንም ተገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ ክስተቱ የተነገራቸው ሲሆን ምክትል ፕሬዝዳንት ጄዲ ቫንስ በማህበራዊ ሚዲያ ላይ ጸሎት እናድርግ ሲሉ ጠይቀዋል።
አውሮፕላኑ በፔሳ አየር መንገድ የሚተዳደር የአሜሪካ አየር መንገድ በረራ ቁጥር 5342 ሲሆን የቦምባርዲያ CRJ 700 የክልል ጀት ነበር። አውሮፕላኑ የተነሳው ከዊችታ ካንሳስ እንደነበር የብሔራዊ የትራንስፖርት ደህንነት ቦርድ ከኤፍኤኤ ጋር በመተባበር ምርመራውን እያደረጉ መሆኑን ሮይተርስ ዘግቧል።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።